እንግዲህ የተንቢ የመዳም ቅመሞችን ሁላችንንም ማለት ይቻላል። በእርግጥ ይቅርታ ጠይቃለች አሉ። እስቲ ይቅርታውንም ወደኋላ ላይ አያዋለሁ። ግን ደግሞ ይቅርታን ብትጠይቅ የሚነገራት ነገር አለ ማለት ነው። በጣም ጠግባለች። የእውነት ለመናገር ብዙ ሰው ቪዲዮ ሰርቶባታል። እውነቷን ነው እያለም አይቻለሁ ማለት ነው። ግን ሁሉንም መሳደብ አችልም። እንደገና ደግሞ በጣም እንዲህ መንጠራራት፣ እኔ በሰው ላይ የምጠላው ነገር ምን ሀብታም ቢሆን መንጠራራት የለበትም። በቃ እኔ ብቻ ሀሳቢ ነኝ፣ እኔ ብቻ የመዳም ቅመም ጎበዝ ነኝ፣ እኔ ብቻ ጀግና ነኝ አይባልም። ለምን ስንት ጀግኖች አሉና የጀግና ጀግና ስንት ጀግኖች አሉ። በስመ አረብ ሀገር እንግዲህ እቺ 50 ሺህ ብር ደግሳ ሰርጓን ያሰረገችው ልጅ እሷ እስር ቤት ስገባ ሌላ ጓደኛዋን አገባ በሚል እንደገና አረብ ሀገር ያሉት እህቶቼ እያሰባሰቡ ለዩቲዩበሮች ይሰጣሉ፣ ለሀብታም ይሰጣሉ በማለት ብዙ የመዳም ቅመሞችን ተሰርባለች፣ ሰርባናለች እኛንም ጭምር ማለት ነው። ስለዚህ መነገር አለባት ማለት ነው። ከፍ ከፈቃ ከእሷ በላይ ሰው ያለ እስከማይመስላት ድረስ በቃ እኔ ነኝ መካሪ ብቻ እኔ ነኝ፣ ገንዘብ ያለኝ እኔ ነኝ፣ confidence ያለኝ እኔ ነኝ ብላ እንግዲህ ብዙ ጊዜ ስትናገር እኔ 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 የሚለው ቃል ከሷ ላይ አይጠፋም። ስለዚህ የሰውም የበላይ የበላይ ያለው እንግዲህ እቺ የተንቢ ሂዳ አገሯም ላይ ስራ ብትሰራም ጎበዝ ብትሆንም የራሷ አስተሳሰብ፣ የራሷ ስራ ፈጣሪነት፣ የራሷ ማንነት አላት። ግን ደግሞ ጀግናም ብኮን በጣም ብዙ ጀግና እህቶች አሉ። ምን ነው የሚያጠፉ እህቶች እንዳሉ አረብ ሀገር ላይ የማያጠፉ እህቶች አሉ። 1 ብር 50 ሳንቲም ሳይንቁ አጠራቅመው ፎቅና ምድር የገነቡ እህቶችን እኮ እናውቃለን። ሙነሽ ላይ ተንቢ አንቺ ከማን በላይ ነሽ? እንግዲህ 30 ሺህ ብር፣ እንግዲህ 30 ሺህ ብር የመዳም ቅመም 30 ሺህ ብር ተከፈለ ብለሽ እንዲ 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 ትያለሽ። በሚሊዮን ነው የሚቆጠር ሰው አሁን እየቆጠረ ያለው። እንደገና ደግሞ የታክሲ ሹፌር የአንቺ 30 ሺህ ብር የወር ደመወዝ የታክሲ ሹፌር ነው በአንድ ቀን የሚያመጣው 30 ሺህ ብር ነው እያለች የመዳም ቅመሞችን ዝቅ አርጋ እየተናገረች እሷ ከፍ ብላ እየተንሳፈፈች የመዳም ቅመሞችን ስታጣጥል ነበር። ሰው የነበረበትን ባይረሳ ጥሩ ነው። ትናንትና ከ30 ሺህ ብር ያነሰ ሲከፈልሽ ነበር አንቺም። አሁን ግን ስራ ጀምረሻል። አላህ አግዞሽ ደህና እየሰራሽ በራስሽ እየተዳደርሽ ነው። ያን ጥሩ ነው ብለን እናስባለን። ግን ደግሞ የመዳም ቅመሞችን ዝቅ ልታረጊ አይገባም። ለምን ከአንቺ በላይ የመዳም ቅመሞች አሉ፣ ስንት ጀግኖች አሉ። ራሳቸውን ብቻ አይደለም ቤተሰባቸውን፣ የአካባቢ ሰው ዘመዶቻቸውን የቀየሩ ጀግኖች፣ ፎቅና ምድር የገነቡ፣ ዓለምን የሚገዙ የመዳም ቅመሞች ስላሉ አንቺ ማነሽ? ከአንቺ በላይ ስንት ነገር ስላለ ከሰው በላይ ሰውም አለ፣ ከሰው በላይ ደግሞ አላህ አለ። ገባችሁ አይደለ? አንድ ሰው እኔ ብቻ እኔ ብቻ እኔ ብቻ ሲል አይመቸኝም። ለምን እንደው ታውቃላችሁ? እኛ የምንኖረው ለራሳችን ብቻ ነው። እንግዲህ ይቺ ማነው ስሟ? ይቺ ማነው? ይቺ ያናዳኛል። ይቺ ማናት? የተንቢ ማናት? እሷ እውነት ለመናገር ምንም አይደለችም። ስንት የመዳም ቅመሞች አሉ ብዙ ነገር መጽዋዕትነት የከፈሉ፣ ለሀገራቸው የቆሙ፣ ለአካባቢያቸው የቆሙ፣ ከእሷ በላይ ያልተናገሩ። በነገራችን ላይ ያለው ሰው ጎበዝ የሆነ ሰው፣ ታታሪ የሆነ ሰው፣ ሰው መካሪ የሆነ ሰው እኔ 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 አያበዛም። ለምን ምንም አይደለም። ገንዘብ ማግኘት ምንም አይደለም። ስራ ፈጣሪ መሆን ምንም አይደለም። ለምን የሰው አስተሳሰብ ማንኛችንም የራሳችን አስተሳሰብ ስላለን እንደገና ደግሞ የመዳም ቅመሞች ዝም ብለሽ ቦርሳ ይዘሽ ትወዘወዣለሽ ኢትዮጵያ መጥተሽ። ስለዚህ ስራ መፍጠር አትችሉ፣ ምን ማለት አትችሉ። ከመዳም ቅመም ከመዳም ፊት መጎለት ብቻ ቲክቶክ ብቻ እያለ በጣም ስትሳደብ ነበረ። ስንት የመዳም ቅመሞች አሉ ከአንቺ በላይ ቅንጭላት ያላቸው። ስንት የመዳም ቅመሞች አሉ ጎበዝ ጀግኖች። ሁሉንም እንደዛ ብለሽ ባትሳደቢ ጥሩ ነው። አንቺም የነበርሽበትን አትርሺ።
ብዙ እህቶቼ፣ ብዙ ስራ ፈጣሪ የሆኑ ጀግኖች ጓደኞቻችን፣ ጀግኖች እህቶቻችን በሺዎች የሚቆጠሩ አሉ። በእርግጥም የሚያጠፉ ይኖራሉ፣ እየሰሩ ለወንድ የሚሰጡም ይኖራሉ። በእርግጥም ድግስ ደግሰው በ50 ሺህ ብር፣ በ30 ሺህ ብር፣ በ20 ሺህ ብር ድግስ ደግሰው የሚያገቡ አሉ። በእናቶቻቸው የማይመረቁ፣ በቤተሰቦቻቸው የማይመረቁ፣ ግን ባዳ ብቻ የሚበላው ሰርግ፣ ታይታ ብቻ የምታይ ሰርግ አስርገው አገራቸው ሲሄዱ ባዶ የሚሆኑ እህቶች አሉ። ደግሞ 1 ብር 50 ሳንቲም፣ 30 ሳንቲም ሳይንቁ፣ 30 እንኳ የለም እዛ ሀገር፣ ሳይንቁ ብራቸውን ይዘው ነገ ጠዋት ሀገሬ ብገባ የሆነ ስራ የምከፍትበት ይሆነኛል፣ ቤት የምሰራበት ይሆነኛል፣ እንዲህ ይሆነኛል ብለው ብራቸው እንዲች አድርገው ይዘው ሂደው ጀግንነታቸውን ሀገራቸው ላይ የሚያሳዩ ብዙ ተጽዕኖ ፈጣሪ እህቶቼ የአረብ ሀገር እህቶች አሉ ማለት ነው። እና አንቺ ማነሽና ነው የአረብ ሀገር ሰው የምታንቋሽሽውና የምትሳደቢው? ማነሽ? ማነሽ? ምንድን ነሽ? አንድ የተንቢ ነሽ። ምንም እኛ ከአንቺ በላይ ያየን ሰው እኮ አለ። ስለዚህ ከአንቺ በላይ ሰው አለ። ከአንቺ በላይ ብዙ ተጽዕኖ ፈጣሪዎች አሉ። አንቺ ሂደሽ በራስሽ የምትተዳደሪበት እርሻ ነው ያሳረሽው፣ መዝራ ነው የምታሰሪው፣ ወይም ይሄ ምንድነው ስፌት ነው የምትሰፊው አይደለም። ግን በጣም ብዙ ተጽዕኖ ፈጣሪዎች ከአንቺ በላይ ብዙ ለሀገራቸው መጽዋዕትነት የከፈሉ እህቶች አሉ። ስለዚህ ይሄን ከፍ ማለትሽን ወረድ ብትይ ጥሩ ነው። ከፍ የሚል ሰው የታችኛውንም ጉንብስ ብሎ የሚያይ ሰው ነው እንጂ ከፍ ብሎ የሚታይቱ የታችኛውን የሚረግጥ ሰው አይደለም ሰው ማለት። ስለዚህ ጀግንነትሽ በልክ ቢሆን፣ ጀግና ሁኚ፣ ግን ደግሞ የመዳም ቅመሞች እህቶቻችንን እኛን ልትሳደቢና አንቺ ልተናንቂ አይገባሽም። ስለዚህ አንቺ ማነሽ? ለምን ብዙ እህቶቼ ጀግኖች እህቶች አሉ። ስለዚህ በአቅም ብታረጊው፣ confidence ም ሲበዛ ይደብራል። አንዳንድ ሰው confidence ምን እንደሆነ፣ በራስ መተማመን ምን እንደሆነ ይጠፋበታል። ሌሎችን እየተረገጡ መናገር ሳይሆን ራስን confidence ማለት ራስን ማሻሻል፣ ዛሬ የት ነበርኩ፣ ዛሬ እዚህ ደረጃ ደርሻለሁ፣ ለነገው ደግሞ ምን አይነት ሰው እሆናለሁ ብሎ ራስን ከፍ አድርጎ መገንባት እንጂ፣ እውቀትን መያዝ እንጂ ሌሎችን ዝቅ ብሎ መርገጥ አይደለም። ለምን አንቺ ማነሽ? ምንም አይደለሽም እኮ የአንቺ የተንቢ። ስለዚህ የመዳም ቅመሞች ናቸው አንቺን ደግሞ ከፍ እንድትይ እያደረጉሽ፣ እያዘዙ፣ እንዲሁ ሰጅልን እንዲሁ ሰጅልን እያሉ ዩቲዩብሽን እያዩ እያበረታቱሽ እዚህ ደረጃ እንድደርሽ ያደረጉሽ የመዳም ቅመሞች ናቸው። ስለዚህ ሁሉም ነገር ሲያልፍ መታችሁ የታችኛውን ሰው መርገጥ አትችሉም አበደን። ለምን? እኛም ጀግና ስለሆነ የሚያጠፉ እህቶች እንዳሉም ደግሞ የማናጠፋ ብዙዎች አለን። ለምን? የነገ ተስፋችን የሚያሳስበንም ብዙ ራዕይና ብዙ ህልም ያለን ሰዎች ነን። አንቺ ባዶ ቅል ናችሁ፣ ቦርሳ ይዛችሁ ሚን ሚን ነው የምትሉት፣ ወደዛ ነው የምትሉት፣ ወደዚህ ነው የምትሉት የምትይው ለምንድን ነው? ለምን አንቺ እኮ የአንድ ሰው አስተሳሰብ ሙምኪን የአካባቢ ሰው ሁለት ሶስት ሰው አይተሽ ሊሆን ይችላል። ከየት አየሽና የሁሉንም ሰው አስተሳሰብ ጠቅልለሽ ባንድ መርገጡ አግባብ አይደለም። ለምን ጎበዝ ሰው፣ ጀግና ሰው የብዙዎችን አስተሳሰብና የብዙዎችን አኗኗር ያውቃል። ራሱን ይገነባል እንጂ ሌሎችን አይረግጥም ማለት ነው። ስለዚህ አደብ ገዢ ጥሩ ነው። ጥጋብሽን ቀነስ አድርገሽ ብትይዢው በጣም ጥሩ ነው ብዬ አስባለሁ። ለምን በጣም አናዳኛለች። 30,000 ብር ላይ የአንቺ የወር ደመወዝ የሚከፈልሽ እዚህ የታክሲ ሹፌር የአንድ ቀን እንትኑ ናት፣ በቃ እናንቃ የአንድ ቀን ብሩ ናት አለች ማለት ነው። ኢትዮጵያ ላይ እኮ አንድ ሹፌር 30,000 ብር ቢያመጣ 1 ሚሊዮንም ይስራ አያገባንም። የመዳም ቅመም 60,000 የሚከፈላላት፣ 50,000 የሚከፈላለች፣ 70,000 የሚከፈላላት አለች፣ 30,000 የሚከፈላላት፣ 25,000 የሚከፈላት ይኖራታል። ነአመን ኢንሻአላህ 1,000 ቢከፈላት ሰው እንደ ነሲቡ ነው እንጂ የሚበላው፣ በልቶ የሚያድረው የሰው ነሲብ አያይም ማለት ነው። ለምን የራሳችንን ስናገኝ የበታችህን እንጂ የበላይህን አትይ ስለተባለ፣ ስለዚህ እኛ ባለን ተብቃቅተን ያለንን ዘመዶቻችንን ረድተን ያለንን ደግሞ ለነገ ራዕያችን ለነገ ተስፋችን የምናስቀምጥ፣ ነገ ሂጄ ምን እሰራለሁ ብለን የምናስብ፣ በአንቺ አስተሳሰብ ሳይሆን ደራሳችን አስተሳሰብ የምንኖር የመዳም ቅመሞች ነን። አንቺ ማነሽ የተንቢ? ስለዚህ ብዙ ጀግኖች እህቶች እንዳሉ የተወሰኑ ውስን ሰው የሚያጠፉ ቢኖሩም ግን ጀግናዎች የነገ ራዕያቸው የሚያሳስባቸው፣ የነገ ተስፋቸው የሚያሳስባቸው፣ አገራቸው ሂደው ብዙ ነገር ብዙ ህልም ያላቸው እህቶች አሉ። አንቺ ዝቅ አድርገሽ ተመለከችሽንና እኛ ዝቅ የምንልበት እንትን የለንም ማለት ነው፣ ህልም የለንም። ስለዚህ ይህንን ማለት ስላለብኝ ብቻ ማለት ብያለሁ ማለት ነው። ስለዚህ እንግዲህ ወደና ባባ ጨቤ ሳልገባ እና ማማ ጨቤና ወደ አባባ ጨቤ ሳልገባ እያለቀ ነው። ስለዚህ አንድ ልበላቸው እነሱን ደግሞ። እንግዲህ አባባ ጨቤ በቀደም በሰጣት ይሄ አብሯት የሚሰራው ሰራተኛ እንግዲህ ጡት ማስያዣ ምናምን ፓንት ይዞላት ሀዲያ ስለመጣ አባባ ጨቤ ከሱቋ ሂዶ ኒካሽን ላዋርድልሽ ነው የመጣሁት፣ ጡት ማስያዣና እንትን ይዘህ የመጣኸው ለምንድን ነው? ገና ሚስቴ እኮ ናት፣ ገና ባለቤቴ ናት እያለ አንቺ ምን አገባሽ? እኔ ወንድ ነኝ፣ አራት ማግባት እችላለሁ፣ አንቺ የሚያገባሽ ነገር የለም። ስለዚህ እኔ ወንድ ነኝ፣ አንቺ ሴት ነሽ፣ ዝም ብለሽ ኖሪ ነው መሰለኝ ነገሩ። እንግዲህ ቀንቶ ሂዶ ልጁ ጋር ሲጣላ ነበር። በእርግጥ ልጁም አጥፍቷል። በሁለት ልጅ ባላቸው ባልና ሚስት ገብቶ እሱ ራሱ በስርዓቱ ሲያናግረው፣ ይሄኛው እንግዲህ ነገሩን ሲያጧጡፈው ነበረ። እሷ ግን የልጅ አባት ነው፣ ክፉን አልወድም፣ ቆይ እስቲ አንዴ ቀስ በል እያለችው ነበር። ይሄኛውን ልጅ ልጅየው ሊረጋጋ አልቻለም ምናምን ምናምን እያለ እንግዲህ አተታ ኮተታ እየተናገረ ነበረ። ይሄ ሰራተኛዋ ማለት ነው። ሰራተኛ እንደ ሰራተኛ ሲሆን ነው እንጂ ባልና ሚስት ገብቶ የጡት ማስያዣ መንጣት አንተ አያገባህም፣ አልቋል እኮ አንተና ያሷ ጉዳይ እያለ ነበር። አልቋል ማለት የምችለው ማማ ጨቤ እንጂ ይሄኛው ልጅ ያንተና የማማ ጨቤ ጉዳይ አልቋል ማለት የለበትም። ለምን እነሱ ባልና ሚስት ስለሆኑ ደግሞ አባባ ጨቤ እንግዲህ ስሜታዊ ሆኖ ኒካሽን ላዋርድልሽ ነው የመጣሁት እያለ ሲናገራት እንግዲህ እማማ ጨቤ በለቅሶ እያለቀሰ የነበረ። እውነት ለመናገር ቢኒ እንነጋገር፣ ልጃችንን እናሳድግ፣ ትዳራችንን እናስተካከል እያለች አሁንም ስለምነው ነበረ ማለት ነው። መጨረሻ ላይ አያገባሽም አንቺ፣ እኔ ሶስት አራት ማግባት እችላለሁ፣ አንቺ አያገባሽም እያለ ሲናገራት ሂዲ የራስህ ጉዳይ ብላ እያሰናበተችው ነበር ማለት ነው። ስለዚህ ቢኒ ደግሞ ሶስት አራት ማግባት የምችለው አንዱን በደንብ ስታስተዳድር፣ ከልጅህ ከሚስትህ የተረፈ የተትረፈረፈ ነገር ሲኖር፣ ለሁለቱም ለሌሎቹም እኩል ፍቅር መስጠት ስችል የዛኔ እንግዲህ አራት ማግባት ወይም ሁለት ማግባት ወይም ሶስት ማግባት ይቻላል ማለት ነው። ስለዚህ እንግዲህ ተርቃችሁ ህይወታችሁን ብኖሩ፣ ልጅየው ደግሞ እንደ ሰራተኛ እንደ አሰሪና ሰራተኛ ቢኖር ባያቀጣጥለው ነገሮችን በጣም አሪፍ ነው ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። እንግዲህ ትንሽ አናዳኝ ነበር። ይቺ ማን ነው ስሟ? ይቺ የተንቢ ማን ይቺ ከፍ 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 ከፍ፣ በነገራችን ላይ ከፍ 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 ራሱን የሚያረግ ሰው ደስ አይመቸኝም። ለምን እንደው ታውቃላችሁ? ከፍ ብሎ ቢኖረው እንኳን በጣም ቢትረፈረፈው ኑሮ ኑሮት ሞልቶት ቢፈስ እንኳን ራሱን በቃ እኔ ብቻ የሚል ሰው አልፈልግም። ለምን ያን ሰው ዝቅ ብሎ ሌሎችን ካላየ ሰው አይደለም ብዬ ነው የማስበው። ለምን የሰው ልጅ ቢኖረውም ለራሱ ነው፣ ቢትረፈረፈውም ለራሱ ነው። ለሌላ ሰውም የሚረዳ ለሌላ ሰውም የሚጠቅም አዛኝ ቢሆንና ከፍ ብሎ የማይታይ፣ እውኝ እውኝ የማይል፣ እኔ እኔ የማይል ሰው ቢሆን ይመረጣል። ለምን ብትሉ መሆንም ያለበት እንደዛ ነው ማለት ነው። ያለው ሰውና ሁሉ ነገር የተረፈው ሰው እንደዛ ከፍ ብሎ ሌሎችን ለመርገጥ አይሞክርም። ለምን የተማረ ምሁር የሆነ ሰው የተትረፈረፈው ሰው ዝቅ ብሎ አይቶ ሌሎቹ ጋር እኩል ለመሆን የሚሞክር ሰው ነው ደስ የሚለኝ። ለምን ብትሉ አንድ ሀብታም ሰው ነበረ፣ በጣም ሞልቶ ተትረፍርፎታል። ግን ልጁን ከሌሎች በአካባቢው እንግዲህ የድሃ አካባቢ ሰፈር ስለነበር ሌሎቹን የሌሎቹ ልጆች እንደ ከሌ ልጅ ልብስ ግዛልኝ፣ እንደ ከሌ ልጅ brand ጫማ ግዛልኝ እንዳይባል ልክ የአካባቢው የሚለብሱትን ነበር ለልጁ የሚያለብሰው። አያችሁ፣ ለሌሎችም confidence የሚጨነቅ ሰው ነው ይሄ ሀብታም ሰው ማለት ነው። እንደዚህ አይነት ሰው ባለባት ምድር ኢትዮጵያ እንግዲህ እንደዚህ አይነት ሰው እንደ የተንቢ አይነት ሰው መፈጠሩ በጣም ያሳዝናል። ብዙዎቹ እውነቷን ነው፣ እውነቷን ነው እያሉ ነበረ። ግን እኔ ትክክል አይደለችም ይቺ የተንቢ፣ ምንም ማንም አይደለችም። አንዲት የተንቢ ናት፣ ዝም ብላ አንድ ግለሰብ ሴት ናት ማለት ነው። ስለፈመሰች ብቻ፣ በ confidence ወጥታ ስለተናገረች ብቻ የምናዳምጣትን ማወቅ አለብን ማለት ነው። ትክክለኛውንና ትክክለኛውን ያልሆነ ነገር ስናይ ደግሞ መተቸታችን የማይቀር ነው። ስለዚህ ጀግና ስትሆኑ፣ ጎበዝ ስትሆኑ፣ ብዙ ነገር ሲኖራችሁ ሌሎችን ለማየት ሞክሩ እንጂ እኔ የበላይ ነኝ ብሎ ሌሎችን ደግሞ መሳደብ ትክክል ነው ብዬ አስባለሁ። Subscribe፣ like አድርጉ። ስለተከታተላችሁኝ አመሰግናለሁ። ውድ ቤተሰቦቼ ትንሽ ጠፋ ብያለሁ። ብቅ ብቅ እላለሁ ካሁን በኋላ። ስላዳመጣችሁኝ شكرا لكم። Bye bye።